ምሳሌ ታያትና አሁን ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔን ውሻ! እንዴት ነው የተደፋፈር ነው? እንዴት ነው እንዴ ናቅሽኝ? አድርጌ ነው የምገልሽ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ቪዲዮ ክፍል 25 እንግዲህ ምሳሌ ድራማ ይዤላችሁ መጥቻለሁ። ይህንን ቪዲዮ subscribe እና like እያረጋችሁ አበረታቱኝ እላችኋለሁ። ውድ ተመልካች፣ በጣም በሚገርም ሁኔታ ብሩኬ በማለት በጣም አዝኗል። ምክንያቱም ማለትና ቅድስት ቤት ውስጥ ተደባድበው ነበረ። ምክንያቱም ምሳሌን በጣም እየገፈታተራቻትና ልትመታት ነበረ፣ አስገድዳ ልታዋራት ነበረ። ግን ቅድስት ምንም አስገድደሽ የምታወሪያትም ነገር የለም። ሲጀመር ለምንድን ነው እንደዚህ የምታረጊያት? ልጅቷን ያማታልና ልጅቷን ትተሽ ወደ ከልጅቷ ክፍል ውጪላት ስትላት አንቺ ምን አገባሽ? ምንም የሚመለከትሽ ነገር የለም። አንቺ ሰራተኛ ነሽ፣ በገዛ ቤቴ ምንድነው የምትዩ? እያለች ነበረ ወይዘሮ ማለት። ከዛ እንደዛ ማለት ካለች በኋላ ወይዘሮ ማለት እንግዲህ ወይዘሮ ማለት እንደዛ ስትባል በሩን ቆለፈችባትና ነፍሷን ልታወጣ የምሳሌ ነፍስና የራሷን ነፍስ ልታወጣ ብሩኬ ቤት የለም ነበረ። እሷ የብሩኬ ልጅ ይዛ ውጪ ወጣች። ፀሐይ ላይ ውጪ ወጥተው አንዳንድ ነገር እየተጨዋወቱ ነበረ። ምሳሌ በጣም አጫውችኝ እያለች ነው። ግን ማለትን ለምንድን ነው አንቺና እናቴ እየተጣላችሁት ስትለቅ እኔ እንደዛ ስታንቀኝ ለምን ሳታግዥኝ ነበረ? ምክንያቱም እኔ እመታት ነበረ፣ አባዬ ትልቅ ሰው አይመታም ስላለኝ ለዛ ነው ትቻችሁ የወጣሁት። ምክንያቱም አባዬን ፍለጋ ነበረ የወጣሁት። አንቺ ግን በጣም ጎበዝ ነሽ፣ አንገቷን ያሻት። ስለዚህ አትለቀንም ነበረ እኮ። ስለዚህ ቅድስት በጣም ጎበዝ ነሽ ስትላት አትለቀንም ነበረ። ለዛ ነው በሩን ቆልፌባት አንቺን ይዤ ውጪ ቁጭ ያልኩት። ግን አባትሽ ምንም ነገር እየሰማው ነገር ስለሌለ አሁን ሲሰማ እንግዲህ ጋሼ ሊቀየመኝ ይችላል፣ ምንም ማድረግ አልችልም እያለች ነው ቅድስት። አይ አባዬ ምንም ነገር አይለንም፣ ከቤት አባራ ነው የምንለው ብላ ስታመካክራት ከዛ በኋላ ለራሱ ብሩኬ ውርጅምጅም ወርዶበታል። በሁለተኛ ቀንም ወይዘሮ ኢፍራታ ብሩኬን ጠርታው ብሩኬን መርዶ አስረዳችው። ምክንያቱም ምሳሌ መታከም እንድታ በስማም ምሳሌ እንድትታከም አትፈልግም ማለትና ሞገስ ምንም ነገር ማለት ነች። ሞገስን የከለከለችው ለዚህ ነው። ሀሳቡን ቀይሮ አውቆ ነው እንደዚህ የሚያመላልስህ፣ ምሳሌ ማለት እንድትድን ስለማትፈልግ ነው ብላ ወይዘሮ ኢፍራታ ለብሩኬ ነገረች።
አሁን ቀጥ ብሎ ለማለት ስልክ ሲደወል ማለት ለብሩኬ ስልክ አታነሳም። ከዛ በኋላ ምሳሌንና ቅድስትን ያሉበት ቦታ ሄዶ አይቶ ምን ከዚህ ታረጋላችሁ ብሎ ሲጠይቅ በየአንዳንዱን ተናገሩ። ከዛ በኋላ የብሩኬ ልጅ ራበኝ አባዬ ብላ ተናገረች። አይ እዚህ ማዶ የሆነ ምግብ ቤት አለ ልጋብዛችሁ ብሎ ወሰዳቸው። ምግብ ገዝቶ በመሶብ አቀረበላቸው። ቅድስትና ምሳሌ እየበሉ ነበረ። እሱ ግን በጣም ቁጭ ብሎ አይበላም አይጠጣም። ብሩኬ በጣም እያፈጠጠ ነበረ። አንደኛ ደረጃ በኤፍራታ በነገረችው ነገር በጣም ተናዷል። ሁለተኛ ደረጃ ማለት ስልክ አላነሳችም። ሶስተኛ ደረጃ ጭራሽ ከቤት ልጆቹን ሰራተኛና ልጅቷን ከውጭ ከቤት አስወጥታለች። ወይዘሮ ማለት ድጋሜም ስልክ አታነሳም። ብሩኬ ግን ለልጅቷ ብሎ ምግብ ገዛ። እየበሉ ሰራተኛዋ ጋሼ ምን አለበት ብትበላ ብላ ስትለምነውም እሱ መስማ የለውም። ምክንያቱም ለምንድን ነው ጋሼ አንተ ማትበላው ስትል እናንተ ቶሎ ቶሎ ብሉና እስከ ቤት ድረስ እኔ እሄዳለሁ። ስለዚህ እናንተ በልታችሁ ስትጨርሱ ቀስ ብላችሁ እቤት እጠብቃችኋለሁና ቀስ ብላችሁ መምጣት ትችላላችሁ ብሎ ብሩኬ እዛው ምግብ ቤት ሰራተኛዋንና ልጁን ትቶ ወደ ቤት ሲመጣ በጣም እባክህ ጋሼ ለምሳሌ ብለክ ተረጋጋ አደራክም ብላው ነበረ። ቅድስት ወደ ቤት ሲገባ ቤት ውስጥ በጣም ሲፈልጋት ሲፈልጋት ሁሉም ክፍል ገብቶ ሲፈልግ ሽንት ቤት ሳይቀር ሲፈልጋት ወይዘሮ ማለት እቤት ውስጥ የለችም ነበረ። ወይዘሮ ማለት መቼም እየተለከፈች ስለሆነ ብን ብላ ቤቱ ተቆርፎባት ነበረ የሄደችው። በመካከሉ እማጋ እንደሄደች ምንም ነገር የሚታወቅ ነገር የለም። ቤት ውስጥ ፈልጎ ሲያጣት ብሩኬ ዝም ብሎ ቁጭ እያለ በድጋሜ ቅድስትና ምሳሌ መጡለት። ከዛ እንግዲህ ቅድስት የሆነ ነገር እየተፈጠረ መስሏት ነበረ። ግን ብሩኬ ማለትም ቤት ውስጥ ስላላገኛት በጣም ደስ ብሏታል። ምክንያቱም የሆነ ነገር የሚሆን እየመሰላት ነበረ። በመካከሉ ምሳሌን ሂጂና ከፀያ ውስጥ ነው የመጣሽው፣ ሂጂና ቤት ግቢና ትንሽ ክፍልሽ ግቢና ተኚ ብሏት ነበረ የላካት። ከዛ በኋላ ደግሞ ቅድስትን ምንድነው እዚህ የተፈጠረው ነገር አለ የማለትን ነገርና የሞገስን ነገር የምታውቂው ነገር ካለ መቼም አንቺ በጣም ጎበዝ ነሽ፣ ምንም ነገር ስለማትደብቅኝ ምሳሌም እንድትድን ስለምትፈልጊ ትነግሪኛለሽ ብዬ አምናለሁ ብሎ ብሩኬ ሲጠይቃት ነበረ። ብሩኬ ደግሞ እሺ እነግርሃለሁ ጋሼ ጠይቀኝ ብላ ፈቃደኛ እሷ ከሆነች በኋላ ከዛ በኋላ ብሩኬ ሞገስና ማለት ከኔ በኋላ ይገናኛሉ ወይ ብላ ጠይቀው ነበረ። አዎ ጋሼ ይገናኛሉ፣ ግን እኔ ይመስለኛል አንተ ስትወጣ እሱ ጋር ነው የምትውለው፣ ግን እኔ ይመስለኛል እንደዚሁ ሲያወሩ ነው እየሰማሁት። ምሳሌን እንድታሳክማት ማለት አትፈልግም። ብሩኬ ደግሞ ቤቱን ካንተ ላይ እንዲገዛ እሷ ነች የከለከለችው ብላ ምሳሌም ነገረችው። አይ ኤፍራታም ነግራኝ ነበረ፣ ግን ነገሮቹን አላመንኩም። እስከ ዛሬ ድረስ በጣም ተጃጃልኩ፣ ልጄን እያጣው ነበረ፣ ወይኔ ጉዴ እያለ አሁን ሞገስ ስልክ ደውሎለት ነበረ። እሰይ እንኳንም ደወልክ፣ እንደውም እየፈለግኩህና እያሰብኩህ ነው ብሎ ልጄን አደራሽን ብሎ አደራሽ ሰጥቼሻለሁ ልጄን ተከታተይልኝ ብሎ እየሮጠ ሄደ። አሁንም ቅድስት እባክህ ጋሼ የሆነ ነገር ልታደርግ ስትሞክር ቅድስት ማንም ሰው ስለሌላት በቅድስቴ ስም በልጅክ ስም ምንም ነገር ለማድረግ እንዳትሞክር ጋሼ ብላ አደራ አለችው። ግን እግዚአብሔር ይመስገን ምንም ነገርም አልተፈጠረም። ሞገስም በጣም ሰክሮ የማይሆን ነገር እያወራ ነው። የድሮ ፍቅረኛውን እያወራ ነው። እንደምንም ፈልጎ ፈልጎ አገኘው። ከዛ ወንድሜ እንኳን ደህና መጣክ ስለው ወደዛ ወረወረው። እንግዲህ ውድ ተመልካች የሚቀጥለው ቪዲዮም አብረን እንከታተላለን። ይህንን ቪዲዮ subscribe እና like እያደረጋችሁ ይህን ቻናል በጣም ነው የደከመው፣ ከፍ ብታደርጉትና ብታንቀሳቀሱት በጣም ደስ ይለኛል።
እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ቃል የሆንክ ሰው ነህ። እሺ?